እኔ መሄዴ ነው እኔኑ ፍለጋ፣ አደን፣ ደፈጣ፣ የማይሰለች ጨዋታ፣ አልፎ አልፎ ግን የሚያስደነግጥ ጨዋታ። አልፎ አልፎ ካላስደነገጠማ ምንም ጨዋታ ሆነው። ለአንባቢ ይመች ዘንድ የጀሃሪን ክብ መስኮት አስቀድማለሁ። ጆና ሃሪ የተባሉ አሜሪካውያን ጓደኛሞች የቀረጿት ናት። እንዲህ ትላለች። ውስጣችንን ማለትም አእምሯችንን ወይም ማንነታችንን ስንመረምረው አራት ሰዎች መሆኑን እንገነዘባለን። አንድ፣ እኔ የማውቀው ሌሎችም የሚያውቁት፣ ስሜ፣ ዕድሜ፣ ወፍራም ቀይ መሆኔ፣ በራነቴ፣ ንዴቴ፣ እንደ ክብሪት ቦግ ብሎ ትንሽ እንኳ ሳይቆይ መጥፋቱ ወዘተ። ሁለት፣ ስለ እኔ እኔ የማውቀው ሌሎች ግን የማያውቁት፣ ነጎድጓድ ስሰማ የላይ ቤቶች ባዶ በርሜል ሲያንከባልሉ እንደሚታየኝ፣ የአውሮፕላን ድምፅ ስሰማ ደግሞ ሰው በጩኸቱና በምናምኑ ካላደናቀፈኝ በቀር ድምፁን እከተል እከተልና የት ጋ እየተሰማኝ ነበር፣ የቱ ጋ አስጠፋ ያ ድምፅ? ስተኛ ደግሞ እንቅልፊቱ እስክትመጣ ጠብቃት ጠብቃትና ካሁን አሁን ስትመጣ አውቅባታለሁ ስል ወስዳኝ ነግቶ ነቃለሁ። የሎሚ ሽታ ለእኔ ምን ምን እንደሚለኝ ከኔ ሌላ ማን ሊያውቃት ይችላል? ደግሞ የወጣ ምስ ማራዶና ጎል ሲያገባ ስመለከት ምን እንደሚሰማኝስ ወይም ምን እንደማይሰማኝስ? የቻይና ንግግር ወይም የአረብ ዘፈን ስሰማስ እና ጤዛ ስመለከትስ፣ ጨረቃዋን ሳያትስ እና የመሳሰሉት። ሶስት፣ እኔ የማላውቀው ሌሎች ግን የሚያውቁት። እግዜር ያሳያችሁ እንግዲህ እዚህ አደገኛ ዓለም ውስጥ እየኖርኩ ከአደጋ ማምለጫዎቹም አንዱ ክፍል ከሌሎች ሰዎች ጋር እየተሻማሁ እየተወዳደርኩ የመኖር ግዴታ መሆኑ እየታወቀ ጉዳዩ ውስጥ ስለ እኔ ስለ ራሴ እኔ የማላውቀው ሌሎች የሚያውቁት የተለየ ነገር አለ። አያስፈራ? ለምሳሌ ስሄድ ምን እመስላለሁ? በሸራፋዬ ስስቅስ፣ ከሰው ጋር ስደባለቅስ እንኳን መጣ ይላሉ በልባቸው ወይስ ምነው ባላየሁት ይላሉ? ስቆጣስ እውነት አንድ ሰውዬ እንዳለኝ የዜውስ መጥረቢያ መስላለሁ ስቆጣ? በነገራችን ላይ ዜውስ መብረቅ እንጂ መጥረቢያ የለውም። ሴቶች ሲያዩኝ ደግሞ አዘኔታቸው ይቀሰቀሳል። እነዚህና የመሳሰሉት እኔን የሚመለከቱ ጉዳዮች ለእኔ ጨለማ ያወጣቸው፣ ለሌሎች ግን ብርሃን ውስጥ ወለል ብለው የሚታዩ ናቸው። አራት፣ ስለ እኔ የማላውቀው ሌሎቹ የሚያውቁት። ይኸውላችሁ የባሰ የሚያስፈራ መጣ። ስለ ራሴ እኔ የማላውቀው ሌሎችም የማያውቁት ቢኖርስ? አንዳንዶች ስለሚያስቡልኝ አንዳንዱን ነገር ይነግሩኛል፣ ወይም እኔ በራሴ ተነሳስቼ ጸባዬን አሳምሬ ብጠይቅ የሚነግረኝ ላገኝ እችላለሁ። ይሄ ግን ለእኔም ለሌሎቹም ድቅድቅ ጨለማ ነው። ህልሜ ከየት ይመጣል? ትርጉምስ አለው ወይ? እኔ ስቆጣ የዚዮስን መጥረቢያ የምመስል ሰውዬ አቶ ገሌን ሳያቸው ፍርሃት ፍርሃት የሚለኝ ለምንድን ነው? ሰውየው ጎድተውኝ አያውቁም። ደግሞ ሳያቸው ምናቸውም ሊያስፈራኝ የሚችል ኮሳሳ ምስኪን ቢጤ ናቸው። ግን ሳያቸው የልቤ ትርታ ቅኝት ወይ ፍርሃት ይለወጣል። ለምን? ሌላ ደግሞ ረስቼ የከረምኩትን እንቶኔን ያለአንዳች መነሻ ምክንያት አስታወስኩትና ስለሱ ትንሽ አሰብኩ እና መንገድ ላይ ያገኘሁት። ይሄ ለእኔም ለሌሎችም ምስጢር ነው። ሼክስፒር ያን ሁሉ ድራማና ቅኔ ከየት አመጣው? ሂትለርስ እንደዛ ሊጨክን እንዴት ቻለ? እነሞሃይ ተሬሳና መሰሎቻቸው ለራሳቸው መኖር ትተው ለደህዩት፣ ለወደቁት፣ ራሳቸውን ለማይችሉት ሰዎች አገልግሎት እንዲኖሩ ያደረጋቸው ምንድን ነው? ይሄ ጎደለው፣ ይሄ አጣ ልንለው የማንችለው ሰው በገዛ ራሱ ታንቆ ተገኘ ይሉናል። እንዴት? ለምን? ይህ አራተኛው እኔ በምን ሊመለስ ይችላል? ስፋቱም ጥልቀቱም የማይታወቅ በጨለማ የተዋጠ ውቅያኖስ። እነዚህ አራት እኔዎች እንግዲህ ጆና ሃሪ ለትንተና ሲባል የከፋፈሏቸው ናቸው እንጂ ስኖር ያው እኔ አንድ ሰው ሆኜ ነው። እሺ ለጆና ለሃሪ ስል አንድም አራትም ልሁን። እንግዲህ በጆ ሃሪ መስኮት ገብቼ እኔኑ ፍለጋ ስቀጥል በጊዜው ውስጥ እየተጓዝኩ የምለዋወጥ መያዣ የሌለኝ እንትን ሆኜ እገኘዋለሁ። እንትን እንደሆንኩ እንጂ ምን እንደሆንኩ በውል ላውቀው አልችልም። ልጅ ሆኜ ነፍሴን እጅግ ደስ የሚላት ጢቢ ጢቢ ስጫወት ነበር። ጎረምሳ ሆኜ ነፍሴን እጅግ ደስ የሚላት ሴት ልጅን ሳቅፍ ነበር። ዛሬ አርጅቼ ነፍሴን እጅግ ደስ የሚላት ልጄ ስትስቅ ሳይ ነው። አሁን እነዚህን ሶስት እኔዎች ሳስተያያቸው አንድ ሰው ናቸው እርግጠኛ መሆን ያስችላል። እኔ ሽማግሌውስ አንድም አራትም ብሆን ይኸው እዚህ አለሁ። ያ እኔ የምለው ልጅና ያ እኔ የምለው ጎረምሳ ግን የት ሄዱ? የእኔ ትውስታ ውስጥ ከልጅየውም ከጎረምሳውም ከብዙ በጥቂቱ እንደ ፊልም ተቀርጾ ይገኛል እንጂ እነሱ ግን የሉ እኮ። እንዴት እኔ ውስጥ ተቀርጸው ሊገኙ ቻሉ? ያን ጊዜ ልጅየው ሆነ ጎረምሳው ሲኖሩ እኔ እዛ አልነበርኩም እኮ፣ ገና አልመጣሁም ነበራ። ያን ጊዜ ያልነበርኩ ሰውዬ ትውስታ ውስጥ አሁን የሌሉ ያን ጊዜ የነበሩ ሰዎች ተቀርጸው ይገኛሉ። ይሄ እንዴት ሊሆን ቻለ? የጊዜና የትውስታ ምስጢራዊ ምትሃት ነው። ለመሆኑ ጊዜና ትውስታ ምንና ምን ናቸው?
ማርሴል ፕሩስት የተባለ ታላቁ ፈረንሳዊ የ20ኛ ክፍለ ዘመን ልቦለድ ደራሲ የጠፋ ጊዜን ፍለጋ በሚያስቸግር ስነ ጥበብ ያበጥረዋል። ወጣት ደራሲያን ብትፈልጉትና ቢያጋጥማችሁ በእንግሊዝኛ ትርጉሙ Remembrance of Things Past ይላል። በነገራችን ላይ ለማሳጠር ስል ልጅ፣ ጎረምሳ፣ ሽማግሌ አልኩ እንጂ በልጅየውና በጎረምሳው መሃል ብዙ ተከታታይ እኔዎች አሉ። በጎረምሳውና በሽማግሌው መሃልም እንደዚሁ። ጢብ ጢብ ከሚጫወተው እኔ በፊትም ብዙ ተከታታይ እኔዎች ነበሩ። ይህንን የእኔዎች ትውስታና የጊዜ ምንነትና ግንኙነትን የጌታ ቡድሃ ተከታዮች ለምሳሌ ያመላክቱታል። እኔዎቹ ብዙ ብዙ ደቂቃዎች ቢሆኑ ክሩ ከጊዜና ከትውስታ የተገናኘ ሲባጎ ነው። እኔኑ ፍለጋ እንዲህ ወደ ውስጤ ለማየት ሞከርኩ። አየሁ አይባልም፣ አላየሁም አይባልም። እንደ ያለየለት በንጥልጥል የቀረ እንቆቅልሽ እመስላለሁ። መቼስ እንዲህ ይሁን ምን አረገዋለሁ ከመቀበል በስተቀር። ደሞስ ልቀበለው አልቀበለው ማን አማክሮኝ ያውቃል? እሱ ይቅርና እኔኑ ፍለጋ ውጭውን ስቃኘው ምንድን ነኝ? ያልሰራሁትን ምግብ የምበላ፣ ያልሸመትኩትን ልብስ የምለብስ፣ ባልሰራሁት ቤት ውስጥ የምኖር፣ በማልነዳው ታክሲ የምዘዋወር ግለሰብ ሆኜ አገኘዋለሁ። ሰው የሚባል በማህበር የሚኖር ዘር አለ። የዚያ ዘር አባል ነኝ። ሰው ሌላ ራሱን የቻለ ምስጢር፣ ቋንቋ የሚባል ምትሃት አለ። ይሄ የሰው ዘር ገንዘቡና የሥራ ክፍፍሉ የሚባል ሌላ ድርብ ምትሃት ወይም ተአምር አለው። እነዚህ ተአምራት ከየትስ እንዴትስ ተገኙ? ሰው በመሆኔ ይሄ የሰው ዘር ምን እንደሆነና እንዴትስ እንደሚኖር ለማወቅ ብሞክር ምናልባት ያንን ልፈልገው የተነሳሁት እኔን ለማግኘት ይሆን? ብዙም ተስፋ ያለው አይመስልም፣ ግን መሞከር ይቀራል። እስቲ እናያለን። ከስብሐት ገብረ እግዚአብሔር።